ምን አዲስ ነገር ተፈጥሮ ነው እንደዚህ የ crypto market ኡ ቀይ በቀይ የሆነው? እንግዲህ market ኡ crash ሳያደርግ በፊት crash ሊያደርግ እንደሚችል ነግሬያችሁ ነበር።
ነገር change አላደረገም። በዚህም ምክንያት ምንም አይነት ለውጥ ላይመጣ ይችላል፣ ወይም ደግሞ ትንሽ temporary የሆነ bearish የሆነ ነገር ልናይ እንችላለን ማለት ነው። Price down ሊሆን ይችላል። So ምንም panic የሚያስኮን ነገር የለም። ስለዚህ ቀድማችሁ የገዛችኋቸው valuable coin ኦች ካሉ እነሱን DCA ማድረግ።
አዎ፣ በ FOMC የ rate decision ምክንያት ነው market crash ያደረገው። ሊያደርግ እንደሚችል ቀድሜ ነግሬያችሁ ነበረ። So market ኡ ይመለሳል ወይ? በደንብ ይመለሳል። ነገር ግን market አሁን ላይ crash ያደረገው ወደ 4 ቢሊዮን ዶላር ነው። በሚገርም ሁኔታ ግን የ stock market ኡ 1.1 ትሪሊዮን ዶላር liquidate አድርጓል ማለት ነው። ይሄ ማለት የ crypto market ከ stock market ይልቅ stable እየሆነ መምጣቱን የሚያሳይ በጣም ወሳኝ የሆነ indicator ነው ማለት ነው። ታዲያ ሁሌም እንደምንለው ቀይ ሲሆን ግዙ ነው የምንለው። በዚህ ሰዓት ላይ ብንገዛቸው የትኞቹ coin ኦች ናቸው የሚያዋጡን የሚለውን ለማወቅ ደግሞ የቴሌግራም ቻናላችን bio ላይ ያለላችሁ join ብታደርጉ እዛ ላይ በዚህ ሰዓት መግዛት ያለባችሁን አሪፍ አሪፍ coin ኦች ታገኛላችሁ ማለት። ታዲያ የገዛናቸው coin ኦች ሙሉ ለሙሉ ወርደውብናል፣ እንዴት እንሆናለን ካላችሁ ምንም አይነት fear እንዳይሰማችሁ፣ market ኡ በእርግጠኝነት ተመልሶ ያገግማል። አሁንም በቀደም ለታ ብያችሁ የነበረው ነገር እንደሆነ አይታችኋል። አሁን የምላችሁ ነገርም ወደፊት የሚሆነውን ነው። ስለዚህ በጭራሽ crypto ኣችሁን እንዳትሸጡ፣ ብር ካላችሁ ጨምራችሁ ግዙበት፣ ከሌላችሁ ግን ጸጥ ብላችሁ ጠብቁ። ምክንያቱም አሁን አራት ነጥብ ምናምን ቢሊዮን ዶላር liquidate አድርገው የወጡ ሰዎች ራሳቸው ይመጣሉ፣ ሌላ 1 ትሪሊዮን ዶላር ይዘው ይመጣሉ። ያን ሰዓት እናንተ ትርፋችሁን ትወስዱና ትወጣላችሁ ማለት ነው። ጨዋታው ይሄ ነው። ቀላል ነው። ቀይ ሲሆን ትገዛለህ፣ አረንጓዴ ሲሆን ትሸጣለህ። አለቀ። ሁሌ እንዲህ አይነት tip ኦች እንዲደርሷችሁ እኛን follow ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮአችን ከተመቻችሁ like አድርጉት። አሪፍ አሪፍ update የሆኑ information ኦችን ለማግኘት ደግሞ ቴሌግራም ቻናላችን bio ላይ ያለላችሁ join አድርጉ። ይመቻችሁ።